ሰምሃል መለስ አቀርቅራ የልብስ ሻንጣዋን እየገፋች አዜብ መስፍን ከናፈቀቻቸው የትግል አጋሮቿ ጉያ ልትሰምጥ ስትምዘገዘግ የሚያሳይ ፎቶ በተመለከትን ጊዜ ብዙ አሰብን። እናትና ልጇ ድንገት ከየት ዱብ አሉ? ከወዴት አቅጣጫ መጡ? ለምን ዓላማስ መጡ? ብዙ እየተባለ ነው። ካልተባለው መሃል ጥቂት እውነቶችን መርጠን እንነግራችኋለንና አብራችሁን ቆዩ። አዜብ መስፍን በኢትዮጵያ ዘመናዊ የፖለቲካ ታሪክ ብዙ ከተባለላቸው ጥቂት ሴቶች መሃል አንዷ ነች። ስለ ጀብደኝነቷ፣ ስለ ኃይለኝነቷ፣ የህወሓትን የንግድ ድርጅቶች ስለ ማሾሯ ብዙ ብዙ። እስቲ ከዚህ አለፍ ብለን አንድ ያልተለመዱ ሰው ስለ አዜብ ያሉትን እንንገራችሁ። ሰውየው አቦይ ዜናዊ አስረስ ናቸው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወላጅ አባት። አቦይ ዜናዊ ህዳር ወር 1996 ዓመተ ምህረት ታትሞ ለወጣ ኢንተርቴይመንት ለተባለ መጽሔት በሰጡት ቃለ መጠይቅ ላይ ስለ አማታቸው አዜብ መስፍን እንዲህ ብለው ነበር። አዜብ የልጄ ባለቤት ልጄ ስለሆነች አይደለም። በጣም ጠንካራ፣ አሳቢና አስተዋይ ሴት ናት። እንደሷ አይነት መልካም ሴቶች በመጽሐፍ ቅዱስ መጽሐፈ ምሳሌ ላይ ተጽፎላቸዋል። በሁኔታዋና በአሰራሯ በጣም የማደንቃት ሴት ነች። ትሑትና ሰው አክባሪ ነች። ከወላጅ ወደ ልጅ የሚተላለፍ ሕዋስ አለ ይባላል። አዜብ የጨዋና የጀግና ቤተሰብ ልጅ ናት። ያ የቤተሰቧ ጨዋነት፣ ጀግንነት እሷም ውስጥ አለ። የአቦይ ዜናዊ አገላለጽ ብዙዎቻችሁን የሚያስማማ አይመስልም። ቢሆንም የቤተሰብ ጉዳይ ነውና የውስጡን ጉዳይ ለቄስ ትተነው ወደ ፖለቲካዊ ሕይወት እናምራ። የወልቃይት ሰው ነች። ትምህርቷም እዚያው ግድም ሁመራ ነው። ይሄ የታሪኳ መነሻ አሁን ከመጣችበት ምክንያት ጋር ይገናኝ ይሆን? ማን ያውቃል? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳለው ገጣሚው ወልቃይትና አዜብ ቀጠሮ እንዳላቸው ማን ያውቃል? አካባቢው በሁለት ጠርዝ ሰዎች በጭንቅ ተይዞ በተወጠረበት በዚህ ጊዜ አዜብ መቀሌ መታየቷ በዚያ ወገን ተደርባ ጉተታውን ልትወጥር አለመሆኑን ማን ያውቃል? ማንም አያውቅም። ይልቅ ከምናውቀው ላይ በታሪክ ማህደራችን ከመዘገብነው ጨልፈን እንስጣችሁ። ነሐሴ 24 ቀን 2000 ዓመተ ምህረት ታትሞ የወጣው ኢትዮ ቻናል ጋዜጣ ወይዘሮ አዜብን ቃለ መጠይቅ አድርጎላት ነበር። አዜብ ለጋዜጣው እንዲህ ብላለች። የተወለድኩት ወልቃይት ነው። ትምህርት ቤት የሄድኩትም ሁመራ በምትባል ከተማ ነው። ወላጆቼ፣ ቤተሰቦቼ በሙሉ እዚያው ነው የነበሩት። ያው ደርግ እንደመጣ በጠቅላላው ወጡ እንዳለ ማለት ነው። የእኛ ዘር የሚባለው በሙሉ ከዚያ ተፈናቅሎ ወደ ሱዳን ገባ። ከሱዳን ደግሞ ብዙ አሜሪካ አሉ። አንዳንዶቹ ደግሞ ጀርመን ያሉ አሉ፣ ስዊድን ያሉ አሉ። በብዛት ግን ኦሃዮ ኮሎምበስ ነው የሚገኙት። ተበታትነዋል በዓለም ውስጥ። ትግሉ ላይ የገባሁት 72 ዓመተ ምህረት ነው። ትንሽ ልጅ ሆኜ በዚያን ወቅት ቤተሰቦቼ ደርግ መጥቶ ከሀገራቸው ተፈናቅለው ሱዳን ገብተው ነበር። ከቤተሰቦቼ ጋር ሱዳን ነበርኩ። ሱዳን እያለሁ ገና ትምህርት ቤት እያለን የTPLFን ታሪክ የማውቀው ከዚያ ነው። ከዚያ ነው የወጣሁት። መጀመሪያ ስወጣ ፖለቲካው ገብቶኝ ፕሮግራሙ ገብቶኝ አልወጣሁም ነበር። ልጆች ሆነን አይቶ የመመለስ አይነት ነበር መነሻው። እንግዲህ አይቶ ለመመለስ የወጣው የአዜብ እግር የመለስን ጎፈሬ አይቶ በፍቅር ከነፈ። ወደ ኋላ ተመልሶም ለመሄድ አልሆን አለው። ብርክርክ ካለብኝ ጉልበቴ እንዳለው ዘፋኙ ትግል የጠራው ልብ በታጋይ ፍቅር ተሸነፈ። ታሪኩ እንዲህ ነው። አዜብ ትግሉን ልየው ብላ ከሱዳን ወደ ኢትዮጵያ እንደገባች ለወታደራዊ ስልጠና ወዳኢ በተባለ በረሃ ተመደበች። ይህን ወታደራዊ ትምህርት ቤት በኃላፊነት ይመሩ የነበሩት ደግሞ መለስ ዜናዊ ነበሩ። የታጋይ አዜብና የታጋይ መለስ ትውውቅ ከዚህ ይጀምራል። ጥቅምት 10 ቀን 2004 ለንባብ የበቃው ፍትህ ጋዜጣ የኢትዮጵያውያን ሴቶችና አዜብ መስፍን በሚል ርዕስ ካሰፈረው ታሪክ ለመረዳት እንደሚቻለው ታጋይ አዜብና ታጋይ መለስ በረሃ እንዳሉ የስርቆት ፍቅር ጀምረው ነበር። የፍቅር ግንኙነትን በተመለከተ ህወሓት የጠበቀ ሕግ ነበረው። ሁለት ተፋቃሪዎች በእርግጥ ጾታዊ ግንኙነት መፈጸማቸው ከተረጋገጠ እስከ ሞት የሚያደርስ ቅጣት ያገኛቸው እንደነበር የህወሓት ታሪክ ያስረዳል። የተጋዳላይ መለስና የተጋዳላይት አዜብ ፍቅርም የስርቆት የሆነው ለዚህ ነበር። ከላይ ከተጠቀሰው ጋዜጣ እንዳብራራው ታጋይ አዜብና ታጋይ መለስ የፍቅር ግንኙነት ሳይኖራቸው አይቀርም ተብለው በድርጅቱ ተጠርጥረው ነበር። መለስ ከሚመሩት ወዳኢ ከተባለው ወታደራዊ ትምህርት ቤት ተዘዋውረው ስዬ አብርሃ ያስተዳድሩበት ወደ ነበረው ወደ ጉሩውረ ማሰልጠኛ ጣቢያ እንዲዘዋወሩ ተደረገ። ይህም ከቅጣት ደረጃዎች እንደ አንዱ የሚቆጠር ነበር ለማለት ይቻላል። ከተወሰኑ ዓመታት በኋላ ሐምሌ ወር 1977 ዓመተ ምህረት የህወሓት ጠቅላላ ጉባኤ መፋቀርም ሆነ ትዳር መመስረትን የሚከለክለው ሕግ እንዲነሳ በወሰነው መሰረት እንደ ሌሎች ታጋዮች ሁሉ መለስና አዜብን በይፋ ትዳር መሰረቱ። መለስ የአስቴር አወቀ አድማጭ እንደሆነ ይነገርለታል።
ስለዚህ አዜብን እንዴት ጠበሳት የሚል ጥያቄ ተቀባይነት አይኖረውም። ሰውየው ከፌዴራሊዝም ፖሊሲና ከበረሃ ትግል ሳይንስ እኩል ስለ ጠበሳ ታክቲክ በቂ እውቀት ነበረው። አዜብም ልብ ስር ትርትር የሚያደርግ ፍቅር ገብቶላት ነበር። የፖለቲከኛ ልቡ ባይታመንም በቅርቡ ከቢቢሲ ጋር ቃለ መጠይቅ ያደረገችው አዜብ ስለ ባሏ ሲነሳባት ሳግ ይተናነቃት ነበር። ቤተ መንግስት ከልጆቾ ከቤተሰቦ ጋር ለረዥም ዓመታት የኖሩበት ነውና አይናፍቆትም ተብላ ስትጠየቅም እንዲህ ብላ ነበር የመለሰችው። በዚያ ሳልፍ እንኳን ምንም ስሜት አይሰማኝም። ምክንያቱም አወጣጤ ላይ መለስን ቀብሬ ነው የወጣሁት እና ደግሞ ቤተ መንግስት እንደ ታጋዮች ነው የኖርንበት። የሥራ ድርሻ ተሰጥቶን ነው የኖርንበት። ከቤተ መንግስት ስንወጣ መለስን ቀብሬ እወጣለሁ ብዬ አላሰብኩም ነበር። ሁለታችን አብረን የምንወጣበትና እንደ ማንኛውም ኢትዮጵያዊ ነፃ ሆነን ተንቀሳቅሰን የምንኖርበትን ጊዜ እመኝ ነበር። እኔ ብንቀሳቀስም መለስ ግን የመንቀሳቀስ ዕድል አላገኘም ነበር። እዚያው እንደታሰረ እዚያው ቀብሬው መውጣቴ ይሰማኛል። ከቤተ መንግስት ይልቅ ስላሴ ቤተ ክርስቲያን ስገባ በጣም ይሰማኛል እና ቤተ መንግስትን ሳይ መለስን ቀብሬ የተመለስኩበትን ሰዓት ብቻ ነው የማስታውሰው። አስክሬኑን ይዤ የወጣሁበትን ደቂቃዎች ብቻ ነው የማስታውሰው። ሌላው በሙሉ ለምን እንደሆነ አይገባኝም፣ ትዝ አይለኝም። ጩኸቱ፣ አስክሬኑ ሲወጣ፣ አስክሬን ይዤ ስገባ ድንጋጤው፣ መጨረሻ ደግሞ ስንወጣም አወጣጣችን ራሱ ትልቅ ችግር ነበረው። እሱም የራሱ ድርሻ ያለው መሰለኝ ላለማስታወሴ። የማስታውሰው ግን ይሄኛውን ነው። የቀብር ቀኑን ከቀብሩ ስንመለስ አስክሬኑን ይዘን ስንገባ ከመለስ ጋር ህወሓት ሰርግ ከፈቀደ ጀምሮ እስከ መስዋዕቱ ድረስ አብረን ነበርን። 25 26 ዓመታት ይሆናል። ሶስት ልጆች አሉን። አንዷ በረሃ ነው የተወለደችው። ሁለቱን አዲስ አበባ ነው የወለድኳቸው። አንዱ ብዙ ጊዜ ሰው ይምታታበታል። እኔ አልወለድኩትም። እናት አለችው፣ ግን የሟቹ ጓደኛችን ክንፈ ገብረ መድህን ልጅ ያሳደግኩት ልጅ አለን። እንደ ቃለ መጠይቁ ከሆነ በረሃ ላይ የነደፋት ፍቅር ከተማ ገብቶም አልለቀቃትም። ነገር ግን እንዳልኳችሁ የፖለቲከኛ ልቡን የወፍ ወንዱን ማወቅ አስቸጋሪ ነው። እንደ ማሳያ እንኳን ምሳሌዎችን ብንጠቅስ ወይዘሮ አዜብ በዚሁ የቢቢሲ ቃለ መጠይቅ ላይ የማይታመኑ አንዳንድ መልሶችን ስትሰጥ ታዝበናታል። እስቲ ሐቅ ከማይመስል ጥያቄና መልሶች የተወሰኑትን እናስታውስ። ቢቢሲ አሁን የት ነው የሚኖሩት? ተቀማጭነቶ የት ነው ሲል ጠየቃት። የአዜብ መልስ ብዙ ሰዎች አዲስ አበባ የለችም ይላሉ፣ ግን አዲስ አበባ ነው ያለሁት፣ አንዳንዴ ገባ ወጣ ከማለቴ ውጭ። ቢቢሲም ባለቤቶን የቀድሞ ጠቅላይ ሚኒስተር መለስን በሞት ካጡ በኋላ ቤተ መንግስት የሄዱበት አጋጣሚ አለ? አዜብ ብዙ ጊዜ አልሄድም። የፓርቲው ስራ አስፈጻሚ በነበርኩበት ጊዜ አንድ ሁለት ቀን የጠቅላይ ሚኒስተር ጽሕፈት ቤት ሄጃለሁ። ያው ስብሰባው እዚያው ግቢ ውስጥ ስለነበር። ከዛ ውጭ ግን አልሄድኩም፣ መሄድም አልፈልግም። በጠቅላይ ሚኒስተር አብይ አህመድ አስተዳደር ጊዜ ማለት ነው? አዎ፣ በቅርቡ አንድ ጊዜ የሄድኩ ይመስለኛል። በስብሰባዎች ምክንያት ስሄድ ነበር። ነገር ግን ብዙም አልሄድኩበትም። ታዲያ ለግሎ መተዳደሪያ የሚሆን ምን ስራ አገኙ? በንግድ ዘርፍ ለመግባት እያሰብኩ ነው። እንዴት እንደምሰራ፣ መነሻ ገንዘቡን እንዴት እንደማገኝ ወይ ከሰዎች ጋር ሆኖ እስካሁን የተለያየ ድርጅትን ለማማከር ፓርቲው የንግድ ስራ ላይ አሰማርቶኝ ስለቆየው እኔን የሚመለከት ምንም አልነበረም። ለህዝብ ነው የሰራሁት። ለህዝብ አስረክቤ ይረከባሉ ለተባሉ ሰዎች አስረክቤ ባዶ እጄን ነው የወጣሁት። ስተዳደር የቆየሁት በዋናነት ለመለስ በሚሰጠው የጡረታ ገቢ ነው እና ከቤተሰብ ከዛም ከዛም። ካሁን በኋላ ግን የራሴን ስራዎች መስራት እፈልጋለሁ። አልፎ አልፎ ከተለያዩ ትልልቅ ድርጅቶች ጋር ለማማከርም ከእነርሱ ጋር ለመስራትም የሞካከርኳቸው እዚያም እዚህም አሉ። ከተሳኩልኝ አንዳንድ ነገሮችን ለመጀመር ፍላጎትና ዝግጁነት አለኝ። የባለቤቶ የጡረታ ገንዘብ ምን ያህል ነው? በወር 14,000 ብር ገደማ መሰለኝ። የታጋይት አዜብ እውነት የማይመስል አንዱ መልስ ይሄ ነው። ከቤተ መንግስት ከወጣው በኋላ በባሌ የጡረታ ገንዘብ ነው የምተዳደረው ብላለች። ግዙፉን የህወሓት ኢምፓየር እንደ ጢባ ጢቤ ሲያንጠባጥብ የኖረ ሰው እንዲህ ሲል ብትሰሙት መቼም አታምኑትም። ካመናችሁትም እናንተ የዋሆች ናችሁና ይቅናችሁ። አዜብን እንመናት ብንል እንኳን የባሏ የጡረታ ገንዘብ 14,000 ነው ተብሏል። በዚህ ገንዘብ ሶስት ልጆችን ውጭ ልኮ አስተምሮ አስመርቆ ለቁም ነገር ለማብቃት ልዩ ምትሃት ይጠይቃል። በነገራችሁ ላይ የወይዘሮ አዜብ ሶስት ልጆች በውጭ ሀገር ትምህርታቸውን ጨርሰዋል። ስለዚህ የውስጡን ለቄስ ትተነው ትላንት መቀለ ስላደረሳቸው ጉዳይ እንገምት። አንዳንዶች ህወሓት የቀድሞ አመራሮቹን እየሰበሰበ ነው ብለው የአዜብን መገኘት በፍርሃት ያዩታል። አንዳንዶች ደግሞ ሀገሯ ነው በፈለገችበት መምጣት ትችላለች ብሎ ነገሩን በገርነት ያልፈዋል። ህወሓት ካለበት ሰሞነኛ ውጥረትና ክልሉ ካለበት ሁኔታ አንጻር ግን የእነ አዜብ መቀለ መገኘት እንዲሁ በዋዛ የሚታይ አይመስልም። ውድ የቻናላችን ቤተኞች እርስዎ ምን ይገምታሉ? በ comment መጻፊያው ላይ ግምቶን ያጋሩን። እኛ እዚህ አበቃን።